ሰላም ሰላም፣ እንዴት ናችሁ? ውድ የቻናሌ ቤተሰቦች ሰላም ናችሁ? እኔ ሰላም ነኝ፣ እግዚአብሔር ይመስገን። እናንተም በያላችሁበት ሰላም ሁኑልኝ እላለሁኝ። እስኪ ይሄ ቪዲዮ ስትጀምሩ like አድርጉልኝ፣ like አድርጉ ፈልጌው ነው። እንትን warning ላይ ስለሆነ ቻናሌ እስኪ like አድርጉልኝና ያው warning ካነሳልኝ like አድርጉልኝ። እና ትናንትና በጣም ደስ ብሎኛል። ኤፍሬም በጣም ሲፈልጋት የነበረ ልጅ አግኝቷታል። ያው አዲስ አበባ ሄዶ ነበር ያገኛትና እንግዲህ እስከ ምግብ መብላት አቅቶታል ምናምን እያለች ነበር ሀይሚ። ወንድሞቼ የአዲስ አበባ መጋኛ ነው የሚመታቸው መታቸው የሚመጡ ምናምን እያለች እየቀለደች ነበርና ተሳክቶላታል ኤፋ። እንግዲህ ልጅቷ እንግዲህ በስልክ እያገኛች እንደነበረ አብርሽም ደርሶበታል። ግን ያው ልጅቷ እሱ ለማግኘት ፈቃደኛ እንዳልሆነች ምናምን ነበረ አብርሽ ሲናገር የነበረው። ስልክ ደግሞ ራሷ የተሳሳተ ስልክ እንደሰጠችው ተናግራለች። አብርሽም በጣም ወዷታል፣ ያው ግልጽነታ ምናምን እና በጣም ደስ ይላል። እና ስላገኛት በጣም ደስ ብሎኛል። በጣም ደንግጠዋል ደግሞ። በነገራችን ላይ የምትወዱት ሰው ፊት ላይ መቆም በጣም ነው የሚከብደው እና በተለይ ለመጀመሪያ ጊዜ በጣም ነው የሚከብደው። እንግዲህ ልጅቷ ይመስለኛል እንግዲህ single ትመስላለች እና እንግዲህ ይጠበሳሉ ብለን እናስባለን። እና በጣም ነው የሚወዳት ልጅቷ። እውነት እንደዚህ በአንድ ቀን ነው የወደዳት። አብርሽ ገፋፍቶ ገፋፍቶ እንግዲህ 3 ወር ምናምን ሲያሰቃየው ቆይተዋል። አሁን ደግሞ እንግዲህ አብርሽ ወንድሜ መንከታዬ መከታዬ ያጣፍጥልህ ብሎታል። እንግዲህ ልጅቷ ያው እንግዲህ የቀረበች እንደዚህ ከሱ ጋር ለመቀጠል ፈቃደኛ የሆነች ይመስለኛል። እንግዲህ እንደዛ ብሎ ነው አብርሽ የተናገረውና በጣም ደስ ይላል። እና ኤፋዬ እንግዲህ ሰላም እና ፍቅር እንመኝልሃለን። አንተም ለአብርሽ እና ለሩታ ፍቅር ብዙ መስዋዕት ከፍለሃል። በጣም በቃላት የማይነገሩ ማለት ነው። ያው እንግዲህ ሩታ prank አድርጎ እስከ አብርሽ ለአብርሽ ፍቅር ያላትን እንትን መጠን ለማየት prank አድርጎ እስከ ሩታን ማስለቀስ ደርሶ ነበሩ እሱና ሀይምና ብዙ መስዋዕት ነው የከፈሉት እስከ አዲስ አበባ ሲንገላቱ ምናምን። እና አብርሽ ለኤፋ ይሄን ዋጋ መክፈል ያው ቀላል ነው፣ እንደ ከባድ እናስብ። የኤፋ ይበዛል ውለታ ማለት ነው። እና በጣም ደስ ይላል። አብርሽዬ እንደዚህ ስላረክለት ለኤፋ ወንድምህ፣ ወንድ ለወንድም እንደዚህ ሲተባበር በጣም ደስ ይላል። እና በጣም ደስ ይላል። ዛሬ እንግዲህ አብርሽና ሩታ ደግሞ ይለቁ ይሆናሉ ቪዲዮ፣ እንጠብቃቸዋለን። በሰላም ምጡልን እንላለን። አመሰግናለሁ። Bye bye።